ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የማዕዶትና የኤቢ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኛ ያለን እግዚአብሔር ይመስገን በጣም ደህና ነን። እንግዲህ ትላንትና እንደዛ ሲበሳጭ ያያችሁት ልጅ አሁንም እስቃለሁ ነው እና ወዶችዬ፣ እንግዲህ ያው ወዶ አይስቁ ነው የሚባለው። እንደዛ አይነት ነገር ሆኖብን ነው እንጂ እውነት ለመናገር ዛሬ የገጠመን ነገር በጣም ከባድ እና በጣም የሚያስጠላ፣ የሚያስደነግጥ፣ ግራ የሚያጋባ፣ አቅምም ጉልበትም ሁሉም ነገር የሚፈታተን ነገር ነበር እና ስለ ሁሉም ነገር እግዚአብሔር ይመስገን። እንግዲህ
አሁን እንግዲህ guys ቤተሰብ ሄደን ነበር።
ደህና ነህ?
እንግዲህ የእውነት አሁን እንደዚህ እየተሳቀ ሲወራ በጣም እንትን ይላል እና እኔ በህይወት ዘመኔ እንደዚህ አይነት ነገር መኖሩንም እራሱ አላውቅም እና በጣም ከባድ ነገር ነበር ዛሬ የገጠመኝ። አንዳንዴ የእውነት ከዙሪያችሁ ሰው ራሱ አለመኖሩ ምን ያክል ከባድ እንደሆነ ነው የተረዳሁት እና በእንደዚህ አይነት ሰዓታት ላይ ደግሞ ሰው ከጎናችሁ ሊርቅ እንደማይገባ ነው ያስተዋልኩት። ምክንያቱም እሷ ልጅ ይዛለች፣ ከልጅ ጋር ምንም መፍጠር አትችልም። እኔ ደግሞ ምንም ራሴን እየተቆጣጠርኩኝ አልነበረም። ጠዋት ከእንቅልፌ እንደተነሳሁኝ ነው፣ ማታ ነበር መድኃኒቱን የወሰድኩትና እንዲህ ሆዴ ስር ነክሶ የመያዝ ነገር አለ፣ የማያፈናፍን ማለት ነው። እና ግራ ገባኝ። ምን ሆኜ ነው እሺ ምናምን ብያት፣ ርቦኝ ይሆን እንዴ እስኪ ምግብ ምናምን ስሪ እያልኳት ነበር አልጋ ላይ። እና ሚተወኝ በቀላሉ ሚተወኝ ነገር ነበር የመሰለኝ እና ተነስታ ማዕድ ቤት ሄዳ አንድ ደቂቃ ነው 2 ደቂቃ አልቆየሽማ በጣም አክለፈለፈኝና ከአልጋ ላይ ወርጄ ሳሎን መጥቼ ተደፋሁኝ ማለት ነው። ራሴን መቆጣጠር አቅቶኝና አይኔ ምናምን መገለባበጥ ጀመረ። ከዛ በኋላ በቃ ብዙም እኔ የማስታውሰው ነገር የለም። በጣም ከባድ ነበረ። ሁለት ሶስት ጊዜ በተደጋጋሚ ሲያስመልሰኝ ምናምን ነበርና በእውነት በጣም ከባድ ነበረ። አጠገባችን ሰው አለመኖሩ፣ እሷ የምታደርገውን ነገር እስካለማወቅ ማለት ነው። እና እኔ እንጃ በጣም ከባድ ጊዜ ነበረ። እግዚአብሔር ይመስገን የማያልፍ ነገር እንደሌለ ነው ያስተዋልኩት ማለት ነው። በህይወታችሁ የማያልፍ ነገር የለም እና እህትና ወንድሟ ጋር ደውላ ነበር እና ወተት ስጪው ወተት ስጪው ነው ያሉት። ለካ እንደዚህ አይነት ነገር እንደሚገጥም ያውቃሉ። እኛ ምን ማድረግ እንዳለብን ራሱ በሰዓቱ አላወቅም ነበር እና ወተት ከወሰድኩኝ በኋላ ውስጥ የነበረውን ነገር ጠርጎ ምናምን አወጣልኝ እና ከዛ በኋላ ትንሽ አገገምኩኝ። እህቷም ወንድሟም በጣም ተሯሩጦ መጡና ከዛ በኋላ ሲያዩኝ እኔም ሰላም ነበርኩኝ። ብቻ ግን እግዚአብሔር ይመስገን በዚህ ውስጥ ምን እንደተማርኩ ታውቃላችሁ? አንዳንድ ጊዜ ሐኪም ሳያያችሁ በራሳችሁ ፍቃድ መድኃኒቶችን መውሰድ እንደሌለባችሁ ምናምን ነው የታዘብኩት። ምክንያቱም እኔ ሰሞኑን ከነበረው ከበዓላት ጋር ተያይዞ በጥሬ ስጋ ምናምን የሚመጡ ትላትሎች ነበሩና ለእንደዛ ነበር ሄጄ ዝም ብዬ ከፋርማሲ መድኃኒት የገዛሁትና ቅፍፍ ብሎኝ መድኃኒቱ ሳልወስድ ለረጅም ጊዜ ቁጭ አድርጌው ነበርና ትላንት ማታ አስገድዳ ውሰድ ምናምን ስትለኝ እየቀፈፈኝ አልፈለኩም። ብቻ የእሷን ፍላጎት ለማሟላት ብቻ ምናምን ብዬ ሳልፈልግ በግድ ቅፍፍ እያለኝ ነበር የወሰድኩትና በጣም ከባድ ነበረ። ልጄ ሁሉ በጣም ሲቀውጠው ነበር ጠዋት። እኔ ታውቆት ይሁን እኔ ልጆች ይታወቃቸው ይሁን አላቅም፣ እንደ ዛሬ ሲሆን አይቼው አላቅምና ወተት ለማምጣት ተሯሩጣ ስትወጣ በሆዴ መሬት ላይ ተደፍቼ ነበርና በጣም ሲያለቅስ እየተንፏቀቅኩ መጥቼ ሊይዘው ምናምን እየሞከርኩኝ ነበርና እናሴ እንደውም ከመጡ በኋላ ልጆች ይታወቃቸዋል ምናምን ሲሉ ነበርና የእውነት በጣም ከባድ ጊዜ ነው። አጠገባችሁ ምንም ይሁን ምንም ሰው ያስፈልጋችኋል። የእውነት አንዳንድ ጊዜ የከተማ ኑሮ አስገድዶ ግቢያችንን በትልልቅ ግንቦች አጥረን የምንኖረው ህይወት ምንም ሳይታወቅ ልናልፍ እንችላለን እና የእውነት ከጎናችን በጣም ሰው እንደሚያስፈልግ የተረዳሁበት ቀን ነው እና በጣም ከባድ ጊዜ ነበረ። በዚህ አጋጣሚ የእውነት ሐኪም check ሳያደርጋችሁ መድኃኒቶችን አትውሰዱ፣ በተለምዶም ቢሆን ማለት ነው። ምክንያቱም እኔ ያየሁት ነገር እንደዛ ነው። በጣም ከብዶ የነበረ በጣም ማለት ነው። በቃ የሆነ ራሴን እስከማላቅበት ጊዜ ማለት ነው። ለተወሰኑ እንትኖች ሰውሮኝ ምናምን ነበር፣ ራሴን አላቅም ነበር እና በጣም ከባድ ጊዜ ነበር። እግዚአብሔር ይመስገን እንግዲህ አልፏል። እንደውም ትንሽ ሰዓት እኮ ነው በቃ ያቺ ሰዓት ስታልፍ ወደ ማንነታችሁ ስትመለሱ እኔ እንደውም እህቷና ወንድሞቿ ሲመጡ prank እያደረጋችሁ ነው እንዴ ምናምን አሉ። ልክ እንደዚህ ነው በቃ ከወደኩበት ተነስቼ ምናምን ውስጥ ያለውን ጠርጎልኝ ካወጣሁኝ በኋላ እንደዚህ ሆኜ መጡና እየሳኩኝ ነበረ ሲገቡ ማለት ነው። እና እንዴ prank እያደረጋችሁ ነበር እንዴ ምናምን ምናምን አሉ። እና በጣም ከባድ ጊዜ ነበረ። በዚህ አጋጣሚ ያው በተለይ ሐኪም ያላዘዝላችሁን መድኃኒት የምትወስዱ ሰዎች በጣም ጥንቃቄ ማድረግ ያስፈልጋል። በተለይ ደግሞ የማታውቁት መድኃኒት ሲሆን፣ ምክንያቱም እኔ ከዚህ በፊት ተጠቅሜውም አላውቅም እንደዚህ አይነት መድኃኒት እና ለዛ ነበር እንደዚህ አይነት ነገር አጋጥሞን በጣም ከባድ ቀን ነበር ያሳለፍነው። እግዚአብሔር ይመስገን እንግዲህ አልፎ እንደዚህ ለማውራት በቅተናል። ከዚህ በላይ ደግሞ በጣም ሚስቴ ወይ ወይ አስጨንቄ ገደልኳት የእውነት። እንዴት ስትሆን እንደነበር።
አቅም እኮ ነው ያሳጣኝ። ማለት እንዴት ላድርግ? ከዚህ እዚህ ክፍል ራቀብኝ ማርያምን፣ ከዚህ እዚህ ክፍል ከዛ ገብቼ ደግሞ ምንም ይዤ አልመጣም እና አስቡት፣ የታመመው ሆዱ እኔ የማደርገው ውሃ ላዩ ላይ ደፋለው፣ ተሸክሜ ለማስገባት ራሱ አቃተኝ፣ ውጭ ላይ ወደቀብኝ።
ግራ ነው የሚገባሽ። ታውቂያለሽ፣ ብቻሽን ስትሆኚ
ከዚህ ራሱ ወደዚህ እኔ ደግሞ መሬት ላይ ሲንከባለል በቃ አይኑን እንዲህ ሲገለባበጥብኝ ሰው ጮሆ እንኳን እርዳታ አይጠይቅም። እግዚኦ ማረነ ክርስቶስ። እና በጣም በጣም ብቻ እግዚአብሔር ይመስገን።
አዎ እግዚአብሔር ይመስገን።
ከዛ ባባስ ምን እንደነካው አላቅለትም። እግዚኦ በጣም አለቀሰ። በቃ ማንን ለያዝ፣ እሱን ለያዝ ወይስ እሱ ደግሞ እንደዛም ሆኖ ልጁ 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 ነው የሚለኝ እና በጣም አስከፊና በጣም የሚያስጠላ ጊዜ ነበረ። ለማንኛውም ራሳችሁን ጠብቁ፣ መድኃኒት ስትወስዱ ሐኪም አማክሩ። እሱ ደግሞ ችግሩ ድርቅ ያደርገዋል። እንደዛም ሆኖ ባጃጅ ልጥራ አትጥሪ እና ደግሞ ወተት
የሰው ልጅ የፈለገ ነገር ቢመጣበት ያው በቤቱ የሚል አመለካከት አለኝ እንደኔ የእውነት ስልሽ ከባድ ነው በጣም።
ኧረ በኢየሱስ ስም ዝም በል። ይህ የሚያስጠላ አመለካከት ነው። በጣም ግን ግዴታ ነው። በቃ እንደዚህ አይነት ነገር ሲመጣባችሁ
ብቻ ግን ያው መረጋጋትን የመሰለ ነገር የለም።
ኧረ እረጋጋለሁ ብሎ
በየትኛው ነገር ውስጥ የሆነ ነገር ለማድረግ ራሱ ማለት ነው። አሁን ይኸውልሽ የሆነ ነገር ለማድረግ ራሱ መረጋጋት ነው። አለበለዚያ ዝም ብለሽ ወዲህ ወዲህ ትያለሽ እንጂ በቃ ትክክለኛ ውሳኔውን sister ጋር መደወልሽ ነበር።
እኔ እኮ sister ን ደውዬ ማለት ነው ቀጥታ ባጃጅ ይዘሽ ነይ ነው ያልኩት።
ታውቂያለሽ፣ ቀጥታ መፍትሄውን ነገረችን። ወተት አለች። ወተቱን ወዲያው
ወተት እኔ ወተት እኮ መድኃኒት እንደሚያረክስ አውቃለሁ፣ ግን ምን ማድረግ እንዳለብኝ ግራ ስለተጋባሁኝ ነው በዛ ሰዓት።
አዎ እኔ አሁን እንደዛ መሆኑን አላውቅም።
እና ወተቱን ራሱ በግድ አስገድጄው ነው ልጁ እያለቀሰ ጥዬ ወጥቼ ያመጣሁት ማለት ነው እንጂ አታምጪ ብላኝ ነበር ወተቱ።
እኔ ምን አውቄ እንደሚገላገለኝ እኔ በምን አውቃለሁ?
ከዛ ግን ወተቱን ሲጠጣ ይዞት ወጣ መድኃኒቱን እና ትንሽ እረፍት ሰጠው። እግዚአብሔር ይመስገን።
በቃ ልክ እኮ ወተቱን ከጠጣው በኋላ ነው
ወይ ኧረ በስመ አብ ወወልድ ማርያምን አታስታውሰኝ።
እውነት። እኔ በስመ አብ የማያልፍ ነገር ግን የለም። እግዚአብሔር ይመስገን።
ለማንኛውም ካርቶኑን ይዤ እየተጫወትኩበት ነው። አስቀምጥ community ላይ ማስቀምጬላችኋለሁ ይህንን መድኃኒት ነው አትውሰዱት።
ለትላትል ነው የሚሰጠው መድኃኒቱ ብቻ ግን ማለት ነው አሉ ብዙ አይነት ደረጃዎች አሉና እኔ በሰዓቱ የገዛሁት መድኃኒት ደረጃው ከፍ ያለ ነበር። እኔ እንዲሁ እየጀማመረኝ ባለሶስቱ normal ነው አሁን ታውቂያለሽ።
ባለ ሶስት እኮ እኔም ወስጄ ምንም አላለኝም። በ3 ቀን ነው የሚያልቀው።
አዎ እሱን ሲሰጠን ባለ አንዱን ነው የምንፈልገው ምናምን ብለን ለካ ባለ አንዱ በጣም high ለሆነና ደረጃው ከፍ ላለ ነውና እኔ ደግሞ ከቁጥጥሬ ውጭ ሆኖ ነበር። እንደውም እኔ እኮ ችግሬን በትክክል ብነግረው ኖሮ ገና እየጀማመረኝ ነው ብሎ ኖሮ ይሄኛው ነው የሚያስፈልገው ብሎ ይሰጠኝ ነበርና አንደኛ የራሳችንም ጥፋት ነው። አውቃለሁ አውቃለሁ ብለን የምናደርገው ነገር ከባድ ነው እና የእውነት እኔ እንጃ ደግሞ አስገድደሽ እኮ ነው ያስዋጥሽኝ ትላንት።
እሱ አይደል የቆጨኝ። በኢየሱስ ክርስቶስ ማርያምን እንኳን እግዚአብሔር ክፉን አላመጣም ወይ በግድ ውሰድ በቃ መድኃኒቱን ለምን ገዛኸው ምናምን ብዬ ማታ ስቆጣው እሺ ብሎ ውሃ ቀድቶ ዋጠውና እኔ ነኝ ይሄንን ያደረኩት።
እንዲሁ ስውጠው ራሱ ምንም ደስ አላለኝም ታውቂያለሽ። አንደኛ መድኃኒቱ በ size ደረጃ ራሱ በጣም ተለቅ ያለ ነው እና እንዲህ ውሃውን ስጠጣበት ስጠጣበት ወደ ውስጥ አልገባም ይለኛል እና አፌ ላይ ረጅም ሰዓት አፌ ላይ ረጅም ሰዓት ቁጭ ብሏል።
አላየሁም ተመልሼ ጭራሽ ይሰበራል እኮ ዝም ብሎ እኮ አይዋጥም። ግን እንኳን አልሰበርከው። ምናልባት ማታ ቢሆንስ እንደዚህ ሆንከው። ቀን ስለሆነ ነው። እኔ ወንድሜ ጋርም ስደውል የመጣልኝ እህቴም ግን ምን ዋጋ አለው እነሱ ደህና ከሆነ በኋላ መጥተው prank እያደረግሽን ነው እንዴ ምናምን የእናንተ ጉድ እኮ አያልቅም እያሉ ነው የገቡት።
ወተቱም የተገኘውን ቀን ስለሆነ እንጂ ማታ ቢሆን
እና እሷም ተደነጋግጣ በባዶ በእንትን ባጃጅ የለም በእግሯ ነው ግማሽ መንገድ የመጣችው። እና ወንድሜም ከሩቅ ቦታ ነው በእግሩ የመጣው። ብቻ እግዚአብሔር ይመስገን። አንዳንዴ እንዴ በቃ እኔ የሚረዳኝ ሰው የለም እንዴ ምናምን ብዬ እየተበሳጨው እየተነጫነጭኩ ነበር። ምክንያቱም አወዳደቁ በጣም ያስፈራል። የዚህ ጩኸት እኔ የማደርገው ይሄ ጉልበቴ ማለት ነው ከዳኝ። በቃ ወዴት ልሂድ? እዞራለሁ ቤቱን ዝም ብዬ እሱ እዚህ ጋር ወድቆ
አይ የሆነ ሰዓት ላይ ታውቂያለሽ ከዚህ ጋር ተነስቼ አቅም አጥቼ ውጭ ማለት ነው። ምክንያቱም ቤቱን ላለማበላሸት ብቻ ማለት ነው እና መውጣት አቃተኝ፣ መድረስ አቃተኝ። ያቺ ቦታ ግን በእንትኔም ሄጄ ምናምን ደረስኩኝ።
መውጣት እኮ አልነበረብህም ሲጀምር።
ደረጃውን እንዲህ ወረድኩኝ፣ አንገቴን አወረድኩኝ። ሌላው ቢቀር
ከዛ የእንትኗን እንጨት ይዘህ ይሄ ምንድነው ቋሚውን ይዘህ አልለቅም ግባ እና ትንሽ አግዘኝ እምቢ ተመችቶኛል። በል
አንቺ ደግሞ በጣም ማለት ነው ስልሽ ሰው እዛው ባለበት ሆኖ የሆነ ነገር እንደማድረግ ወደ ቤት ግባ፣ ወደ ባጃጅ አቅም
ባጃጅ ራቁት ሆድክ እኮ እንዲህ ብሏል ከነቴራው፣ ከዛ ሲሚንቶ ላይ ነክ ይባስ ጉዳት እኮ ነው። መሸከም አልቻልኩ እግዚኦ።
አይ ለማንኛውም አሁን ተነስ ከምናምን ምናምኑ ከማንሳት
አግዘኝና ወደ ቤት ግባ ነው እኮ።
ሰው አቅሙ እኮ ስልሽ የተወሰነ አቅም ሲኖርሽ እኮ ነው ወደ ቤት ራሱ መግባት የምትችይው እንጂ አምስት ስድስት ሆኖ እኮ ሰውን ተሸክሞ ወደ ቤት ማስገባትን አስቸጋሪ ነው እና ከዛ ይልቅ ወደ መፍትሄው መድኃኒት ሊሆን የሚችሉ ነገሮች ጋር መሯሯጡ የተሻለ ነው።
ግቢ ሐኪም ትሮጥ እኔ ግራ ገብቶኝ ወዴት እሷ ራሱ ወተት ስትለኝ ትዝ ያለኝ ወተት ራሱ ትዝ ያለኝ የዛኔ ነው። ከዛ ባለሱቅ እባክሽ ቶሎ በይ ስጭኝ አልኳት እና ዝርዝር ትፈልግልኛለች። ኧረ ተይው ውሃ እወስዳለሁ ይዤ ምንም ሳላፈላው ራሱ ነው ወተቱን የሰጠሁት እና ደግነቱ እግዚአብሔር ይመስገን እንዲሻለው አደረገልኝ። ስለዚህ ሁላችሁም መድኃኒት ሳይታዘዝላችሁ ወይም ሐኪም ሳታማክሩ፣ አሁን እሱ ቢያማክር ኖሮ እንዲህ የማይመጣበትም ነበረ። ዝም ብሎ ገዝቶ ከሚመጣ
ቢያንስ ደረጃውን ይለዩ ነበረ ማለት ነው። እኔ አሁን ከአቅም በላይ የሆነ መድኃኒት ስለወሰድኩ ነው እንደዚህ አይነት ነገር ውስጥ የገባሁት።
እና የሰው ሕይወት ግን በጣም ቀላል ነው። አንተ ማርያም አስበዋል። በዛች ደቂቃ ውስጥ በዛች በግማሽ ሰዓት ውስጥ እኛ የተፈተንኩት
አንተ ራሱ ቀወጥከው እኮ ዛሬ።
በእውነት ምቺው ምቺው ነው ያለኝ ይሄን ራሱ ምክንያቱም እርይ እግዚኦ ማረነ ክርስቶስ እንዲህም አልቅሶ አያውቅም ሲጀመር።
ቀወጥከው እኮ አባ።
ወይስ አባትህ እያገዝክ ነው?
እና ምን ያርግ?
አባትህን ለማገዝ እኮ ዝም ማለት ነው።
እንዲሁ ይታወቃቸዋል ታውቂያለሽ። እና guys ለማንኛውም ከባድ ቀን ነበር ያሳለፍነው። እኔም ያው ከዚች ቦታ ጋር መውረድ አልቻልኩም እስካሁን ድረስ፣ ምክንያቱም በጣም እንትን ያልኩበት አቅሜን ይዞኝ ነበርና አሁን እግዚአብሔር ይመስገን በጣም አገግሜያለሁ።
ምግብ አልበላም እያለ ነው።
እስኪ ከዚህ በኋላ ደግሞ ምግብ እንበላበታለሁ። ፈራሁኝ ታውቂያለሽ። ሆዴ ውስጥ ጉማሬ ነው እንደ ገባው ነክሶ ያዘኝ እኮ በእውነት ተሰቃየሁ እኮ። በስመ አብ።
ሲጀመር እውነት አንዳንድ YouTuber መሆን ግን ከባድ ነው። ይህ prank ከባድ ነው። ምክንያቱም እንደ ቀላል ሆዴ ብሏችሁ መጥቶ እዚህ ጋር ድፍት ብሎ ስታዩት ካሜራ ፍለጋ ነው። ግን የሆነ በቃ ሲያጉረጠርጥብኝ ምናምን ኧረ በስመ አብ ይሄ አይኑ አወጣብኝ እንደዚህ ሰው አይጮህም ቢያንስ። ለነገሩ ብጮህም ግቢ ቁልፍ ነበር፣ ማን ይደርስልኛል?
ማንም መድረስ አይችልም። ከባድ ነው። ለዛ ነው
ግን አልጮህም እኔ እንዲህም ደግሞ አጋጥሞኝም አያውቅም። የመጀመሪያ ነው። አንተ
ምን ጨመርክ አንተ ደግሞ? ለማንኛውም guys የዚህን ያክል ካልናችሁ ከዚህ ቪዲዮ ጥሩ ትምህርት ትወስዳላችሁ ብዬ አስባለሁ። እንዳልኳችሁ ከሐኪም ያላዘዘላችሁን መድኃኒት አትውሰዱ በተቻላችሁ መጠን። ያው በተለምዶ ብዙ ስለምናደርግ ነው። እኔም ብዙ አይነት መድኃኒቶችን እንገዛለን እንዲሁ ይሄ ለዚህ ይሄ ለዚህ እያለን እና አንዳንዴ እንደዚህ አይነት ነገሮች ይፈጠራሉ።
እድግ በይ።
ይማረክ ልጄ። እና እንደዚህ አይነት ነገሮች ይፈጠራሉ ለማለት ያክል ነው። ዝጊዋ ቪዲዮን ቻው በያቸው እንጂ።
ኧረ እኔ ቆሌ እንደተገፈፈ ነው። ያው ባባዬ እየሳቀ ቻው ቻው በላቸው። ቻው ሸብሽ ክላል በላቸው። የራስሽ ጉዳይ ማርያም እውነት በል። ያው ሳሚልን ለምትሉ ሟ ሟ ሟ ቢደብረንም ቻው።